ባክቴሪያ፣ ቫይረስ ወደ ልጆቻችን መሽኛ አካባቢ ላይ እናስተላልፍባቸዋለን እና ለዛ ጥንቃቄ ማድረግ ይኖርብናል። ወጪው ብቻ አይደለም፣ አጠቃቀሙ ሁሉ ቤተሰቦችን ያስጨንቃል። ይሄንን ችግር እንዴት እንፍታው? ሰላም ሰላም፣ እንዴት ናችሁ ማሚዎች? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ላነሳላችሁ ያሰብኩት የእናቶች ጭንቀት ብቻ አይደለም፣ አባቶችን የሚመለከታል፣ አጠቃላይ ወላጆች። ስለዚህ ለወላጆች መፍትሄ የሚሆኑ ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ ብቅ ብያለሁ። ትስማማላችሁ? ትከተሉኛላችሁ? ቻናሌን subscribe እያደረጋችሁ አዳዲስ ለቤተሰብ የሚሆን መፍትሄዎች በተለያዩ ርዕሰ ጉዳዮች ላይ ይዤላችሁ እመጣለሁ። አብሬያችሁ የምቆየው ሲዮት ንጋቱ ነኝ። አብራችሁኝ ቆዩ። ብዙ እናቶችን ወይም አጠቃላይ ቤተሰብ የሚያስጨንቀው ምንድን ነው ስንል ዳይፐር ነው። ዳይፐር ወጪ ብቻ አይደለም፣ አጠቃቀሙ ሁሉ ቤተሰቦችን ያስጨንቃል። ይሄንን ችግር እንዴት እንፍታው? ወደ ዛሬው ጉዳያችን እናልፋለን። ዳይፐር ጥቅምም አለው ጉዳትም አለው። መጀመሪያ ከጥቅሙ እንጀምር። ምክንያቱም ጥቅም ስላለው እንጠቀመዋለን፣ በዛው ተጓዳኝ ደግሞ ጉዳትም ስላለው እንጨነቅበታለን። ስለዚህ ጥቅሙ ሽንትን፣ የልጆች ካካንም በየቦታው እንዳይዝረከረክ ልብስም እንዳይበላሽብን ይጠብቅልናል። ግን በዛው ልክ ጉዳትም አለው፣ ጥንቃቄም ያስፈልገዋል ስንጠቀም። ስለዚህ እያንዳንዱን በዝርዝር እናየዋለን ማለት ነው። ዳይፐር ከመጠቀማችን በፊት ምን ማድረግ አለብን የሚለውን እንጀምራለን። ስለዚህ ዳይፐር ከመቀየራችን በፊት ሁልጊዜ እጆቻችን በሳሙና መታጠብ ይኖርብናል። ለምን አትሉ? ከእጆቻችን ባክቴሪያ፣ ቫይረስ ወደ ልጆቻችን መሽኛ አካባቢ ላይ እናስተላልፍባቸዋለን እና ለዛ ጥንቃቄ ማድረግ ይኖርብናል። ዳይፐር ስንቀይር ምን እናድርግ? አንደኛ ልጆችን የምናስተኛበት ቦታ ምቹ መሆን አለበት። ምክንያቱም መገላበጥ የጀመረ ልጅ ሊወድቅብን ይችላል። መገላበጥ ያልጀመረ ልጅ ደግሞ አካባቢው ምቹ ካልሆነ ያለቅስብናል፣ መነጫነጭም ይመጣል። ስለዚህ ምቹ ቦታ ላይ ማስተኛታችን እርግጠኛ መሆን ይኖርብናል። ሌላኛው ስንቀይርም ምቹ ብቻ መሆን ሳይሆን ዳይፐር እንደፈታንላቸው አብዛኛው እናቶች ታውቁታላችሁ። ዳይፐር ስንፈታላቸው ብዙ ጊዜ ልጆች ምን ያደርጋሉ? ሽንታቸውን ይሸናሉ። ስለዚህ ያስተኛንበት ቦታ በሽንት እንዳይበላሽብን ምንጣፎች አሉ፣ ሽንት መከላከያ ምንጣፎች፣ ሽንቱን ወደ ሌላ ቦታ እንዳይሄድ የሚከላከሉልን ጨርቆች አሉና እነዛን ጨርቆች ከስር ማንጠፍ ይኖርብናል። ይሄ እንዳይረሳ፣ ምክንያቱም ተደጋጋሚ ሽንት ከተሸና ቤታችን በልጆች ሽንት ስለሚሸትብን ጥንቃቄ ማድረግ ይኖርብናል። ሌላኛው እስክንቀይርላቸው ድረስ ጥንቃቄ ማድረግ ይኖርብናል። የሚገላበጡ ልጆች ከሆኑ እንዳይወድቁብን በእጃቸው መደገፍ ይኖርብናል። ዳይፐር በምንቀይርበት ሰዓት ላይ ሽንት መሽኛቸው እና ካካ ማድረጊያቸው መቀመጫቸው አካባቢ ሁልጊዜ በ wipes ወይንም ለስለስ ባለ ጨርቅ መጠራረግ ይኖርብናል። ከጠራረግን በኋላ ደግሞ ዳይፐር የታሰረበት እና በ wipes የጠረግንበት አካባቢ እስኪደርቅ ትንሽ ጊዜ መጠበቅ ይኖርብናል። ሌላኛው እንዳታደርጉት የምመክራችሁ powder መጠቀም። የመጀመሪያ ልጄ እንደወለድኩኝ እጠቀም ነበር፣ ግን ጉዳቱን ስላየሁት ወዲያውን ያቆምኩት። መጀመሪያ አካባቢ ያደረቀልን ይመስለናል። ከዛም በኋላ ግን ፈሳሽ ነገር ወይንም ሽንት ሲያገኘው እርጥበት የመያዝ እና በዛ አካባቢ ላይ ቫይረስ ወይም ባክቴሪያ እንዲራባ መንገድ ይከፍታል። በዛ ልክም ደግሞ ብናኝ በምናደርግበት ሰዓት ላይ ወደ አፍንጫቸው አጋጣሚ ሆኖ ቢበን ያተነፋፈስ ሂደታቸው ላይ ችግር ስለሚፈጥር ጥንቃቄ ማድረግ ይኖርብናል። ስለዚህ powder መጠቀም ማቆም ይኖርብናል። የምትጠቀሙ ካላችሁ አሁኑኑ አቁሙ እላችኋለሁ። ሁል ጊዜ wipes ስንጠራርግ ከፊት ወደ ኋላ እንጂ ከኋላ ወደፊት መጥረግ የለብንም። ይህንን ማድረጋችን ከኋላ ብዙ ጊዜ ከሰውነታችን የሚወጡ ቆሻሻዎች ወይም ካካ የምንለው ብዙ ቫይረስ እና ባክቴሪያ ውስጡ ስለሚኖር ከኋላ እየጠረግን ወደፊት የምንመጣ ከሆነ ያንን ቆሻሻ ነገር ወደ ፊተኛው እያመጣን ሰውነታቸው እንዲያገኘው ወይንም ክፍት የሆነ ሰውነታቸው እንዲያገኘው ስለሚያደርግ ለወንድም ለሴትም ከፊት ወደኋላ ነው ሁል ጊዜ መጠራረግ ያለብን። ሌላኛው ሴት ህፃናቶችን መሽኛ አካባቢያቸው ዙሪያውን ስንጠራርግ በእርጋታ ቀስ ብለንና ከላይ ከላይ ነው መጠራረግ ያለብን። መጫን የለብንም። እጃችንን ወደ ውስጥ መክተት የለብንም። ይህንን ሁልጊዜ ጥንቃቄ ማድረግ ይኖርብናል ማለት ነው። ዳይፐር ስናስር ለወንዶች ማድረግ ያለብን የሽንት መሽኛቸው እቃቸው ወደ ታች ወረድ አድርገን ማሰር ይኖርብናል። ምክንያቱም ሽንታቸውን በሚሸኑበት ሰዓት ላይ ወደ ላይ ከሆነ ዳይፐሩን ያልፍና ልብሳቸው ሁሉ እንዲበሰብስ ያደርጋል። ስለዚህ ወደ ታች አድርገን ዳይፐሩን በደንብ አድርገን ማሰር ይኖርብናል። ስናስር ማጣበቅ የለብንም። ያ ከሆነ ቆዳቸው እንዲጨነቅ ያደርጋል እና በጣምም ማስፋት የለብንም፣ በጣምም ማጣበቅ የለብንም። መካከለኛ አድርገን ማሰር ይኖርብናል። ስናስር መሽኛቸውን ወደ ታች አድርገን ማድረግ ይኖርብናል ማለት ነው። እንደዛውም ደግሞ በምናስርላቸው ሰዓት የሽንት መሽኛቸው እቃቸው አለመጣበቁን እርግጠኛ መሆን አለብን። ምክንያቱም የዘር ፍሬያቸውን ይጎዳዋል እና ጥንቃቄ ማድረግ ይኖርብናል። ልክ ካሰርንላቸው በኋላ ከእግራቸው በኩል እጃችንን እናስገባና ወደፊት ሳብ ሳብ አድርገን ምን እናደርገዋለን? ሰፋ ብሎ እንዲዝናና ማድረግ ይኖርብናል ማለት ነው። ሰውነታቸው ወይም ከተወለዱ ጀምሮ ልጆች 30 ግራም ያላነሰ በየቀኑ ሰውነት ይጨምራሉ። ስለዚህ በየጊዜው በየወራቱ ሰውነታቸው እየጨመረ ስለሚመጣ መጀመሪያ እንደተወለዱ ህፃናት አንድ ቁጥር ልንጠቀም እንችላለን። ሰውነታቸው በጨመረ ቁጥር 2 ቁጥር፣ 3 ቁጥር እያለን እንደየሰውነታቸው የኪሏቸው መጠን ምን ማድረግ አለብን? የዳይፐሩን ቁጥር ከፍ ማድረግ ይኖርብናል። እንደዚሁም በምናስርበት ሰዓት ላይ አዳዲስ የተወለዱ ልጆች ከሆኑ እትብታቸው ካልወደቀ ከእትብታቸው በታች ነው መታሰር ያለበት። ምክንያቱም እትብቱ ደርቆ መውደቅ አለበት። ዳይፐር ግን እትብታቸውን ሸፍኖ ከተቀመጠ አንደኛ አየር እንዳያገኘው ይሆናል። ሁለተኛ ደግሞ እርጥበት ስለሚያገኘው ወይም ሽንት በሚሸኑበት ሰዓት ላይ ዳይፐሩ እየራሰ ስለሚመጣ እትብቱንም በዛው ልክ እያራሰው ስለሚመጣ ቶሎ ደርቆ እትብታቸው እንዳይወድቅ ስለሚያደርግ ጥንቃቄ ማድረግ ይኖርብናል። ስለዚህ ዳይፐር የምናስረው ከእምብርታቸው በታች አድርገን ማሰር ይኖርብናል ማለት ነው። እትብታቸው ላልወደቀ ሕፃን ዳይፐርን እንዴት እንምረጥ? ይሄም ሌላኛው አሳሳቢ ጉዳይ ነው። አንደኛ ከዋጋ አንጻር ዳይፐር መምረጥ አለብን። እያንዳንዱ ዳይፐር የየራሱ ዋጋ አለው። የኪሳችንን መጠን መነሻ አድርገን የምንገዛውን ዳይፐር መምረጥ ይኖርብናል። ሁለተኛ ምቾት። እያንዳንዱ ዳይፐር የየራሱ ምቾት አለው። አንዱ ከአንዱ የምቾት መጠን ይለያያል። ለእኛ ልጅ የትኛው ዳይፐር ይመቸዋል? ያጣብቃቸዋል? አያጣብቅም? ሰፊ ነው? ሰፊ አይደለም? ይለጠጣል? አይለጠጥም? የሚለውን በደንብ check ማድረግ ይኖርባቸዋል። ሶስተኛው allergic የማይፈጥር፣ ከቆዳቸው ጋር ይስማማል ወይ የሚለውን እንደዚሁ በተገቢው ማጥናት ይኖርብናል። የምንገዛው ዳይፐር ሁሉ ይስማማቸዋል ለልጆቻችን ማለት አይቻልም። ስለዚህ ምን እናደርጋለን? Allergic የማይፈጥርባቸውን ወይንም አስረንላቸው ልጆቻችን ሽንት በሚሸኑበት ሰዓት ላይ ዳይፐሩ የታሰረበት አካባቢ ላይ ሽፍታ አለመፍጠሩን ሁልጊዜ እርግጠኛ መሆን ይኖርብናል። አራተኛ የመቆየት መጠን። የመቆየት መጠን ስንል አስረንላቸው ልጆቻችን ሽንት በሚሸኑበት ሰዓት ላይ ምን ያክል ጊዜ ሽንት ቢሸኑበት መቋቋም ይችላል የሚለውን እርግጠኛ መሆን ይኖርብናል። ይሄ ማለት እርጥበት የመያዝ አቅም ምን ያክል ደረጃ ነው የሚለውን ማየት እንችላለን። አንዳንዱ 12 ሰዓት ይሆናል፣ አንዳንዱ 6 ሰዓትም ሊሆን ይችላል። አንዳንዱ ደግሞ አንዴም ሸንተውበት ሽንቱ ሱሪያቸውን ሲያረጥብ እናያለን። ያ ማለት ከጀርባው ያለው መሸፈኛ ስስ ሊሆን ይችላል፣ ጠንካራ ሊሆን ይችላል። ስለዚህ ሽንት በሚሸናበት ሰዓት ላይ ምን ይሆናል ማለት ነው? ወዲያው ሽንት ወደ ውጪ ወይንም ወደ ልብሳቸው እንዲረጥብ የሚያደርግ አለና እሱንም በየጊዜው ክትትል እያደረጋችሁ የሚስማማቸውን ዳይፐር መምረጥ ይኖርብናል። አምስተኛው ደግሞ ድጋሚ መጠቀም እንችላለን አንችልም የሚለውንም እርግጠኛ መሆን ይኖርብናል። ይሄንን በመጨረሻ አካባቢ ላይ ማሳያችሁ ነው። አማራጭ ዳይፐር መጠቀም የሚለው title ላይ ይህንን በደንብ እናየዋለን። እሺ፣ ዳይፐር ጉዳት አለ ወይስ የለውም የሚለውን እንይ። አንደኛ ጉዳት አለው። የዳይፐር ጉዳቱ ምንድን ነው ብለን ስንመለከት አንደኛ allergic ይፈጥራል። Allergic የሚፈጠረው ባክቴሪያ ወይንም germ በአካባቢው ላይ እንዲራባ ስለሚፈቅድ ነው። ሁለተኛ ሽፍታ ይፈጥራል። ረጅም ሰዓት ዳይፐሩ የልጆቻችን ሰውነት ላይ የሚቆየም ከሆነ ሰውነታቸው እንዲቆጣና ሽፍታ አካባቢ ላይ እንዲፈጠር ያደርጋል። ሽፍታን እንዴት እንቀንስ? አንደኛ ሁልጊዜ ዳይፐር ከፈታንላቸው በኋላ በ wipes እንጠራርግና ከ10 እስከ 15 ደቂቃ አየር እንዲያገኛቸው ማድረግ ይኖርብናል። ዳይፐር ካሰረን በኋላ tight ወይንም ፓንት እላዩ ላይ መደረብ አይኖርብንም። ምክንያቱም ተጨማሪ ሙቀት ዳይፐሩ ላይ እንዲፈጥርና ሽፍታው እንዲባባስ ወይንም ያልነበረው ሰውነትን ሽፍታ እንዲፈጥር ያደርጋል። ይህንን ሁሉ አድርጋችሁ እስከ 5 ቀን ሽፍታው ካልቀነሰ እንዲሁም ካለቀቀ፣ መላላጥ ከጀመረ ወይም መቀረፍ፣ ቆዳቸው አሁን መቀረፍ እንዲጀምር ይችላል። መቀረፍ ከጀመረ እንዲሁም ውሃ መቋጠር ወይም ቢጫ ወይም መግል የሚመስል ሰውነታቸው ላይ ካየን ቶሎ ብለን ዶክተሮች ጋር በመሄድ በዶክተሮች ትዕዛዝ የሚሰጠንን ቅባት ወይም መድኃኒት እየቀባባን እንዲሻላቸው ማድረግ ይኖርብናል። ሌላኛው ጉዳት ደግሞ የዳይፐር ዋጋው ከፍተኛ ነው። በቀን ብዙ ልንጠቀም እንችላለን። ስለዚህ እንዳጠቃቀማችን መጠን ለዳይፐር የምናወጣው ዋጋ በዛው ልክ ከፍ ይላል። ስለዚህ ይሄ የዳይፐር ሌላኛው ጉዳት ነው። ዳይፐር የለመደ ልጅ ደግሞ ፖፖ ላይ ወይንም ሽንት ቤት ለመጠቀም ብዙ ጊዜ ይከብዳቸዋል። ምክንያቱም እንደፈለጉት እዛው ላይ ይጸዳዳሉ፣ እንደፈለጉት እዛው ላይ ሽንት መጠቀም በፈለጉት ሰዓት ላይ መጠቀም ስለሚችሉ ዳይፐር ቀለል ስለሚያደርግላቸው ፖፖ ለማለማመድ ወይንም ሽንት ቤት እንዲጠቀሙ ለማድረግ ስንፈልግ ይከብዳቸዋል። ስለዚህ ይሄም አንዱ ጉዳት ነው። አሁን ስለ ጉዳት አንስተናል። ከጉዳቶች ውስጥ አንዱ ዳይፐር ሽፍታ የመፍጠር አቅም አለው ብለናል። ሽፍታ እንዴት ይፈጠራል? ሽፍታ የሚፈጠረው በተለያዩ ምክንያቶች ነው። አንደኛ ምክንያት ሽንት በሚሸኑበት ሰዓት ላይ ስለሚያቃጥላቸው ሰውነታቸው እንዲቆጣ ያደርጋል። ሌላኛው ደግሞ ከሸኑ ወይም ከተጸዳዱ በኋላ ዳይፐሩ ሰውነታቸው ላይ ረጅም ሰዓት ላይ ከቆየ ሽፍታ እንዲፈጥርባቸው ያደርጋል ማለት ነው። ሌላኛው ዳይፐሩ ካልተስማማቸው ወይንም ለቆዳቸው allergic ይፈጥራል ማለት ነው። ይሄ ምን ያደርጋል? ሽፍታን ይፈጥራል። ሌላኛው የእናቶች ጥያቄ ምንድን ነው ስንል በቀን ምን ያክል ጊዜ ዳይፐር መቀየር ይኖርብናል ወይንም በቀን ምን ያክል ዳይፐር እንጠቀማለን የሚል ጥያቄ ይነሳል። አብዛኛው እናቶች በቀን ከ5 እስከ 6 ጊዜ ዳይፐር ልንቀይር እንችላለን። ሽንት ብቻ ከሆነ ትንሽ ልናቆየው እንችላለን። ካካ ግን ቶሎ ቶሎ የሚያደርጉ ከሆነ ግዴታ መቀየር ይኖርብናል።
ያ ማለት ሰውነታቸው በደንብ እንዲቆጣና ያልሆነ ሽፍታ እንዲፈጠር ስለሚያደርግ ካካ እንዳደረጉ ወዲያው መቀየር ይኖርብናል። ሽንት ከሆነ አንዴም ሁለቴም፣ ትንንሽ ሽንት ከሆነ ደግሞ እስከ ሶስትም ጊዜ ጠብቀን ልንቀይርላቸው እንችላለን ማለት ነው። እያደጉ ሲመጡ ግን ዳይፐር የመጠቀም ቁጥሩ ደግሞ እያነሰ ይመጣል። ስለዚህ እናቶች ልጆቻችን ባደጉ ቁጥር ለዳይፐር የምናወጣው ወጪ እየቀነሰልን ይመጣልና የመጀመሪያ አካባቢ ላይ የምንማረረውን እያደጉ በሚመጡበት ሰዓት ላይ ወጪው እየቀነሰ ስለሚመጣ ደስተኛ እንሆናለን እና ብዙ እንከፋ። ወጪው እንደሚያናድደን ኪሳችን እንደሚያራቁተን እናውቃለን። ግን ልጅን የመሰለ በረከትና ጸጋ ስለሰጠን አመስግነን የሚጠበቅብንን ማንኛውም ነገሮች ማድረግ ይኖርብናል። እስካሁን ስለ ዳይፐር የነገርኳችሁ መረጃ ከልብ እንደሚጠቅማችሁ ተስፋ አደርጋለሁ። ይህን ቪዲዮ share እያደረጋችሁ ለብዙ እናቶች እንዲደርስ አድርጉልኝ። ለሚኖራችሁ አስተያየት comment ላይ አስቀምጡልኝ። የእናንተ ሀሳብ አስተያየት ለእኔ ለስራዬ በጣም ስለሚያግዘኝ ስለሚያበረታታኝም ስለሚኖራችሁ እያንዳንዱ አስተያየት በትህትና በደስታ እቀበላለሁና ሁልጊዜ ሀሳባችሁን ፈልጋለሁ። ያስጨነቃችሁ መፍትሄ የምትፈልጉለትም ማንኛውም ነገር comment ላይ አስቀምጡልኝ። ከዛ ላይ ወስጄ በደንብ አድርጌ በሚጠቅማችሁ መልኩ አዘጋጅቼ አመጣላችኋለሁ እና ቻናሌን subscribe ማድረግ፣ ቪዲዮን ከወደዳችሁት like በማድረግ የቻናሌ ቤተሰብ እንድትሆኑ እያልኩኝ የዛሬውን ቪዲዮዬ በዚህ አጠናቀቃለሁ። ሰላም ቆዩ።